ጤና ይስጥልን፣ እንደምንሰነበታችሁ። አጤሬራ በባላገሩ ቴሌቪዥን ተጀምሯል። ዘላለም ደረጀ፣ ዋለልኝ ክፍሌና ነጻነት ላቀው ከካሜራና ስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። ሁለት ጉዳዮች እንመለከታለን። አንድ ከሀገር ውስጥ፣ አንድ ከውጭ ነው። ከሀገር ውስጥ በኦሮሚያ ክልል ያለው የጸጥታ ችግር ወይ መደፍረስ ምንጩ ምንድን ነው? መንግስትስ ለምን ዝም አለ? ዜጎች እስከ መቼ እንደዚህ እየተገደሉ ይቆያሉ? የሚለውን ጉዳይ እንመለከታለን። ከውጭ የመላው የዓለም መገናኛ ብዙሃን ትኩረት ሆኖ የቀጠለው የምዕራቡና የምስራቁ የዓለም ጎራ ለይተው የተፋጠጡበት የዩክሬንና የሩሲያ ጉዳይ አለ። እሱን ለማየት እንሞክራለን። ዞራና ነፂ እንኳን ደህና መጣችሁ።
Thank you አለ።
የቀዳሚ የምናደርገው የሀገር ውስጥ ጉዳይ ነው እና ሶስት አራት ጽሁፎች አሉ እንደ መነሻ እንዲሆኑ የሳምንቱ መጨረሻ ጋዜጦች የጻፏቸው። ለምሳሌ ሪፖርተር ላይ በኦሮሚያ ክልል ለሚታየው የጸጥታ ችግር ተጠያቂው ማን ነው ብሎ ይጠይቃል። ቢቢሲ ሁለት ጽሁፎች አሉት በዚህ ላይ። አንደኛው በምዕራብ ኦሮሚያ ላለው የሰላም እጦት አምስት ምክንያቶች ብሎ ይዘረዝራል። ይቀጥልና ከምዕራብ ኦሮሚያ ወደ ምዕራብ ሸዋ የተሸጋገረው ብሔር ተኮር ጥቃትና ግጭት ብሎም ያስነብባል። አዲስ ማለዳ ላይ በወለጋ በግፍ ስለሚጨፈጨፉ ዜጎች መንግስት ለምን አይገደውም ብሎ ጽፏል። የሶስቱም ጽሁፎች አንድምታ በኦሮሚያ ክልል በርካታ ንጹሐን እየተገደሉ እንደሆነ ያሳያል። በተለይ በቅርቡ የከረዩ አባገዳዎች ግድያ አለ እንደምናስታውሰው። ከዛ በኋላም ደግሞ 168 የሚሆኑ ሰዎች፣ 81ዶቹ በጅምላ መቃብር ውስጥ የተገኙ፣ 87 ደግሞ ተገድለው የተገኙ ሰዎች አሉ። አጠቃላይ 168 ሰዎች ህዝብ እንደተጨፈጨፈ የሚያሳይ መረጃ ወጥቶ ነበርና እሱም እንደሚፈለገው አልተነገረም። ምክንያቱም ተጠያቂው ማን እንደሆነም አልተነሳም፣ ምክንያቶቹም እንደሆኑም አልተነሳም እና ወደ 3 ዓመታት ወደ ኋላ ገፋ ይላሉ። በተለይ ችግሩ በእርግጥ ዘለግ ያለ ቢሆንም ግን እነዚህ ጽሁፎች ከ3 ዓመት ጀምሮ ያለውን ኦሮሚያ ክልል አካባቢ ያለው ነገር ለማየት ይሞክራሉ። ነፂ፣
ከተመለስን አይቀር 3 ዓመት ብቻ ሳይሆን በጣም ብዙ ዓመታትንም ወደኋላ ሂደን መመልከት ያለብን ጉዳዮች አሉ። በተለያዩ አጋጣሚዎች ላይ የምንሰማቸው ነገሮች ነበሩ። ይሄ በጣም በተጋነነ መልኩ የኦነግን የሆነ ኦነግን በሆነ መልኩ እንዲሳል ለማድረግ በሚመስል መልኩ በጣም በተጋነነ ኦነግ ያልፈጸማቸውን ነገሮችም ኦነግ እንደፈጸማቸው ተደርጎ የቀረቡ ታሪካዊ እንደዚህ የግድያ ጉዳዮች እንዳሉ ሆነው at same time ደግሞ በእርግጠኝነት ኦነግ ወታደሮች እንግዲህ በ1980ዎቹ ነው ይህን ማነሳል፣ የኦነግ ወታደሮች የፈጸሟቸው ወንጀሎች ነበሩ። ያኔም እነዛ ወንጀሎች ሲፈጸሙ በተለይ በ1983 የህወሓት ቡድን እንግዲህ ኢህአዲግ በሚል ስያሜ ሆኖ አዲስ አበባ መቆጣጠር ከጀመረበት ጊዜ አንስቶ የምንመለከታቸው የተለያዩ ነገሮች ነበሩ። እነዛ ነገሮች በአንድም ይሁን በሌላ መልኩ ከብሔር ጋር የተገናኙ፣ ለግድያው ብሔር እንትና የሚባል ብሔር በእነሱ ትርጓሜና ትንተና እንትና የሚባል ብሔር ተብሎ ተሰጥቶት የሚፈጸም አይነት ግድያ ነበረ። አሁን ጊዜ እየጨመረ ዓመት እየጨመረ በመጣ ቁጥር በተለይ in the past 3 years፣ ባለፉት 3 ዓመታት ደግሞ ነገሩ ከምንም ጊዜ በላይ በተደጋጋሚ የምንሰማው ጉዳይ ሆነ። እንዲያውም አንዳንዴ ምን ይሰማኛል፣ የሆነ አደጋውን ሰምተህ ከዛ ያን የሰማኸውን አደጋ በደንብ understand አድርገው ምንድን ነው ያለው ነገር ብለህ ለማሰብ ጊዜ ከማግኘት በፊት ሌላ ተመሳሳይ ጥቃት ትሰማና ይሄ በቃ በላይ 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 እንደው ጥሩ ቆም ብለህ ለማሰብና process ለማድረግ እንኳን አቅም እስከማይሆን ድረስ።
ሌላ ጥቃት
አሁን ይሄ ሲባል እንደሚታወቀው የአማራ ብሔር የሚባለውን እንደ አንደኛ እንደ victim የሚሆንበት አጋጣሚ አለ። At same time ግን የሌላውን ብሔር ተወላጅ ለምሳሌ ኦሮሞ ሆኖ እዛ ኦሮሚያ ክልል ውስጥ በገፍ የሚገደል ሰው ብዙ ነው። የከራዩ አባገዳዎችን ማንሳት ትችላለህ። እኔ አሁን ማን ገደላቸው እንትን ገደላቸው ምናምን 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 አይደለም። ኦሮሚያ ክልል በሰሜኑ ኢትዮጵያ ክፍል ጦርነት አለ። በመንግስት ከህወሓት ጋር የሚያደርገው ጦርነት አለ። በዚህ በደቡብ የኢትዮጵያ ክፍል ደግሞ የህግ ማስከበር ዘመቻ ይደረጋል ይባላል። ግን ደግሞ ውጤቱ በተጨባጭ ማናየው ሄዶ ሄዶ ግን ንጹሐንን ሰለባ የሚያደርግ ግድያ እናስተውላለን። ገብቷል። አሁን ይሄ የአማራ ጉዳይ የኦሮሞ ጉዳይ ምናምን ጉዳይ ምናምን ጉዳይ አይደለም። አሁን ለምሳሌ let's say እንበልና አሁን ላይ አማራ ቢገደል ቀጣይ ነገ ኦሮሞን የተባለው ይገደላል። ከዛ ጉራጌን የተባለው ይገደላል። ይሄ systematic ስለሆነ ማለት ነው ጉዳዩ ከአንድ ብሔር ጋር ብቻ ተነጥሎ የምንመለከተው ጉዳይ ብቻ መሆን የለበትም። በኦሮሚያ ክልል ውስጥ ይህንን ችግር ማስቆም እስካልተቻለ ድረስ፣ ዜጎች በሰላም መኖር መቻል የሚችሉበት አጋጣሚ እስካልተፈጠረ ድረስ እንደ ክልል ማለት ነው የዜጎች ግድያ፣ የዜጎች መፈናቀል፣ ለምሳሌ ደብረ ብርሃን ላይ ተፈናቅለው መጥተው ከ5,000 በላይ ሰዎች አሉ። ጌዲዮ ላይ happen ያደረገውን ነገር መመልከት ትችላለህ።
Why is it ኦሮሚያ ክልል እንደ ክልል በጣም በተደጋጋሚ የመሰል ዜናዎችን የምንሰማበት ምክንያት ምንድን ነው? ገብቷል አይደል? ከማል ገልቹ አንድ ጊዜ ሲናገር የኤልቲቪ ላይ ታስታውሳላችሁ ብዬ አስባለሁ። ከማል ገልቹ ማለት የቀድሞ የኦሮሚያ ክልል የጸጥታ ጉዳዮች ኃላፊ እና አሳምነው ጽጌ በነበሩበት ሰዓት ላይ እሱም እንደዚሁ የኦሮሚያ ክልል የጸጥታ ጉዳይ ኃላፊ ነበርና ይሄ ኦነግ ምናምን ሸኔ የሚባለውን ኃይል ራሱ መንግስት ይፈልገዋል ብሎ እስከ መናገር ድረስ ደርሷል። Last week የሰብአዊ መብት ሪፖርትን ጠቅሼ አንድ ነገር ተናግሬ ነበር። እስር ቤት ውስጥ የኦነግ ሸኔ ወታደሮች ናቸው ተብለው ፎቶግራፍ እንዲነሱ ምን እንደሚደረግላቸው አይተን ነበረ። ይሄን ነገር ስትመለከት በእርግጥ መንግስት አቅም አጥቶ ነው ወይንስ የፖለቲካ ትርፍ ከዚህ ለማግኘት ነው የሚለውን ጉዳይ እንድታነሳ ያስገድዳል።
አዎ፣ የሚደግፍ መረጃ ከሪፖርተር ጽሁፍ ላይ መግቢያ አካባቢ ላይ አለ። የሪፖርተሩ ጸሐፊ እንደዚህ የጸጥታ ሁኔታ ገጽታ ምን ይመስላል የሚለውን ለማየት ሲሞክር ኦሮሚያ ክልል ከ30 ዙር በላይ የሰለጠነ ልዩ ኃይል ያለው፣ በርካታ ልዩ ኃይል አባላትን ያቀፈ፣ በተጨማሪ ደግሞ የታጠቃቸው ተሽከርካሪዎችም የጦር መሳሪያዎችም እንደምናያቸው ናቸው። በየቴሌቪዥን በየ social media የምናያቸው ናቸው። ከዛ ውጭ ደግሞ ለሌሎች ክልሎችም ጭምር የጸጥታ ድጋፍ፣ ሰላም እንዲያሰፍኑ ሁላ ድጋፍ የሚያደርግ ኃይል ነው። ይሄ ሁሉ አቅም እያለ ለምን የሚለውን ጥያቄ ማንሳታችን ተገቢ ነው የሚለውን narration ይዞ ይሄዳል ጽሁፉ።
አዎ፣ አመሰግናለሁ። ይሄን ነገር ያነሳዋል። ምንድን ነው እኔ የማስበው አሁንም ልክ በተገለጸበት ልክ የአቅም ማጣት ነው ብዬ አላስብም። የኦሮሚያ ልዩ ኃይል አሁን ባለበት አደረጃጀት ላይ በተለምዶ ሸኔ እየተባለ ያለው የኦሮሞ ነጻነት ሰራዊት የሚለውን የመመከት አቅም ያጣል ብዬ አላስብም። ዝቅተኛ ግምት እንዳይወሰድም ስህተት ይፈጠራል። ገብቷል። አሳንሰ ካየው ይሄን በኦሮሚያ ክልል ውስጥ የሚንቀሳቀሰውን የኦሮሚያ ልዩ ኃይል አሳንሰ ማየት አትችልም። ትልቅ ኃይል ነው፣ ጠንካራ ነው፣ የተደራጀ እንደሆነ ይታወቃል። ነገር ግን ምንድን ነው እኔን በሚገባኝ መልኩ ሺህ ጊዜ ብትደራጅ፣ ሺህ ጊዜ ብትታጠቅ necessarily የምትገጥመው አይነት የውጊያ መንገዶች matter ያደርጋሉ። አሜሪካኖች ምንድነው ስሙ እዚህ ጎረቤታችን ሞቃዲሾ ሄዶ በቃ ዳግመኛ በሰው ጉዳይ አንገባም ብሎ ሲሄዱ እነዛኞቹ የተሻለ ስለታጠቁ well trained army ስለነበሩ አልነበረም። የጦርነቱ style ይለያል። ቪየትናም ላይ ከዚህ በፊት አውርተን እናውቃለን አይደል? ቪየትናም ላይ ሲኬድ ቪየትናሞች ለአስጨራሹን ጦርነት በድል አጠናቀቁት ሲባል አሜሪካ የፖለቲካ ሽንፈት ነው የደረሰባት በግሌ ብዬ እኔ የማምንበት ላይ ምንድነው የ guerrilla ነው፣ የጨበጣ ውጊያ ነው። ስለዚህ አሜሪካኖችን አዳከመ እንደዚህ አይነት ነገሮች ብለን እናነሳለን። አሁን ከአቅም ጋር የሚገናኝ ነው የሚል እምነት የለኝም እኔ። አቅም የሆነ ችግር ስላለ ድጋፍ የሚፈልግም ሁሉ for that matter እኔ አይመስለኝም ባለው ነገር። ግን ምንድን ነው ይሄ በተለምዶ ሸኔ የሚባለው አካሄዱ ምን አይነት ነገር ነው? ሜዳ ለይቶ ነው ወይ የሚዋጋው? ልክ አሁን አንተ ህወሓትን አሁን ፊት ለፊት ነው ከህወሓት ጋር እየተዋጋ ያለው፣ directly እንደዚህ ነው የምትዋጋው ወይስ ምን አይነት ሰው ነው? ቀን ሲሰልል ውሎ የሆነ ሰዓት ላይ የሚመታ ነው? አሁን እኮ በየኦሮሚያ ክልል ለምሳሌ ምዕራብ ሸዋ የሚባል እኔ በተጨባጭ የማውቃቸው መረጃዎች ላይ አንድም ቦታ direct የሆነ conventional እንደዚህ አይነት ጦርነት ገጥሞ አያውቅም። Point ኤን አገኘው። የሆነ ጫካ ውስጥ የደፈጣ ውጊያ ነው የሚፈጠረው። የሆነ የሆነ ቦታ ላይ አደጋ ይጣላል፣ የሚያልፍ መኪና ይቆማል ወይ ይዘረፋል፣ የሆነ ነገር ይደረጋል። ቋንቋ ትችላለህ ወይ ምናምን ይላል። 40 ዓመት በክልሉ ውስጥ ቁጭ ብሎ ቋንቋ አልቻለም፣ እርምጃ ይወስድበታል። ልክ ነው እያልኩ አይደለም። እንዲህ እንዲህ አይነት ችግሮች አሉ ቦታው ላይ ማለት ነው።
ግን challenge ላድርግ እዚህ ጋር አሁን እንዲያውም አሁን የአሜሪካ የቪየትናም እና የሶማሊያ ታነሳለህ።
Okay፣
በፍጹም ከነዚህ ሁለት አካባቢዎች ጋር የሚያያዝ ወይም ደግሞ አንድ አይነት ባህሪ ያለው ብዬ ስለማላምን ማለት ነው የዚህ ኦሮሚያ ክልል ያለው። ምክንያቱም እያነሳን ያለነው አንደኛ ሸኔ ነው፣ ኦሮሚያ ክልል ያለ ድርጅት ነው ለረጅም ዘመናት። ከዛ ደግሞ የኦሮሚያ ልዩ ኃይል ነው። ስነ ልቦናውን ታውቀዋለህ፣ ያለው የመልክዓ ምድሩን ታውቀዋለህ። ሁሉ ነገር አንድ አይነት ነው። ስለዚህ መዋቅሩ ላይ ችግር እስካለ ድረስ ይሄ conventional war ም ባይሆን ይሄን መከላከል እንዴት ይሳነዋል ነው ጥያቄው እኮ።
እንትን ነው አሁን የጦርነት ታክቲክ አይደለ እያወራን ያለ ነው። ምናልባት አሁን አንተ ሱማሌን ስታነሳልኝ ፈረንጆቹ ነጮች ናቸው፣ እነዛ ደግሞ የተለየ ቆዳ ቀለም አላቸው በሚል መለየት ይችላሉ የሚልም ጥግ ሊሄድ ይችላል። እዚህ ጋር ለምሳሌ ሲቪል ለብሶ እኮ ሁለቱ አንድ ላይ ቢገናኙ በምንድን ነው የምትለያቸው? ሁለቱን የምትለይበት ምንም አይነት ground የለም። እኔ እያልኩ ያለሁት ምንድን ነው፣ አሁን ሁሉም ቦታ ሊባል በሚችልበት ቦታ ላይ የሸኔ የሚባለው የሆነ የሆነ ቦታ ላይ አለ።
መሳሪያ በተለያየ አይነት መንገድ ገብቶ ማህበረሰብ ውስጥ እንዳለ ይታወቃል። ገብቷል አይደለ? ያኔ ደግሞ በሰላማዊ መንገድ በተባለበት ጊዜ ሲገባ ፈቶ አልገባም። የምታስታውሰው ማለት ሂዶ አንድ ካምፕ ብቻ አይደለም። እንደውም እኮ የምታስታውስ ከሆነ ትምህርት ቤቶችን ይዞ ምን ያደርግ ነበር ነው ያሰለጥን ነበር። አዲስ ምልምል ወታደሮችን ነው ከትምህርት ቤት ወስዶ ሲያሰለጥን የነበረው። አሁን መጥቷል። በተደጋጋሚ የሆኑ ሙከራዎች ያደርጋሉ። For that matter አሁን ለምሳሌ አንድ የማይነሳ ነገር በተደጋጋሚ የማይነሳ ነገር እናንሳ። ህወሓት ጋር እኮ ጦርነት ሳይጀመር መንግስት መብራት አጥፍቶ ኢንተርኔት አጥፍቶ እኮ 4-5 ድፍን ወራቶችን እኮ ወለጋን ሲቀጠቅጥ ነው የነበረው እኮ። ይሄ መረጃ የለም አንተ point ኤን አገኘው አይደለ? አደገኛ እንደውም እኮ በ plane ጥቃት አደረገ እየተባለ ሁሉ በግነት ይወጣ ነበር ያኔ ማለት ነው።
ግን ዞላ የዚሁ ጋር አብረን እንድታነሳው point መሆን ያለበት ብዬ የማስበው ለምሳሌ መንግስት 4-5 ወር ከቦ ያንን ነገር አጠቃ የሚለው concept okay which is wrong። ምን አገናኘው? ምንም የማያውቀው ንጹሃኑ እያረሰ ከብት እያረባ ምናምን የሚኖረው ንጹሃን ከጦርነቱ ጋር ወይም ደግሞ መንግስት ያንን አካባቢ 5 ወር ከቦ ከመያዙ ጋር የማያገናኘው ንጹህ የሆነ ማህበረሰብ የእንደዚህ አይነት የሽኔ የምንለው ኃይል ጥይት ሰለባ የሚሆነው ለምንድን ነው? የኔ ጥያቄ የሚሆንብኝ ብዙ ጊዜ ኦሮሚያ ክልል ውስጥ የማይገባኝ ነገር ይሄ ነው። በቃ for that matter የክልሉ መሪዎችም ይህንን ጉዳይ ሲያወግዙት አትመለከትም። ማለት በጣም የሚያናደኝ ሌላው part እሱ ነው። እና
ወይ ጊዜ ይወስድባቸዋል መግለጫ ለመስጠትም ረጅም ጊዜ።
ኧረ ጭራሽም አያወግዙትም፣ አላስተዋልኳቸውም። ወይ ነገሩ ከተዳፈነ በኋላ ምናምን ነው እንጂ የሚያወሩት። እኔ አሁን የብሔር ጉዳይ ነገሩን አድርገን አንመልከተው። አሁን እኔ የአማራ የኦሮሞ የምናምን የምናምን ጉዳይ አይደለም። ምክንያቱም ሄዶ ሄዶ by the way አይተርፍም። ለምሳሌ አሁን ላይ የብሔራቸው አማራ የሆኑ ሰዎችን victim አደረገ ብለን ብንናገር ግን we all know that ደግሞ ኦሮሞ የሆኑ ሰዎችም እየተገደሉ እንደሆነ እና the same time ደግሞ ዛሬ ባይገደሉ እንኳን ነገ፣ ምክንያቱም ይሄ የብሔርተኝነት የሚለው concept እንደ concept እኮ ከተመለከትከው ሄዶ ሄዶ እኛና እነሱ የሚል የፋሽዝም idea ን based አድርጎ የሚሄድ አይደለ? እኛና እነሱ ብሎ የሚመለከት ከሆነ እንዳመለካከት ዛሬ እኛና እነሱ ብሎ label ያደረገውን ዛሬ እኔና ዋሌ ብዬ ተመልክቼ ዋሌን እንትን ልል እችላለሁኝ። ምክንያቱም after all የ resource ጉዳይ ላይ ነው ነገሩ circulate የሚሽከረከረው። ስለዚህ ከዛ አንጻር ስመለከተው ንጹሐንን ሰለባ የማድረጉ ጉዳይ አሁን ከመንግስት ጋር የሚፈጠር የህግ ማስከበር ዘመቻ አለ ምናምን ምናምን አለ አይደለ? በጣም የሚያሳዝነው እዛ አካባቢ ላይ ግን for the last ምናምን ምናምን years ንጹሐን የሚባሉ whomever በቃ I don't care about ብሔር የሚባለው ነገር ጋር መመልከት አልፈልግም። የሆነ ግን በቃ ምክንያት የሰጧቸው በእነሱ የፖለቲካ ትንተና ይህን የሚባለውን ብሔር የለጠፉባቸው ሰዎችን ሰለባ ያደርጓቸዋል ሁልጊዜ።
ግን ብሔርም ብቻ አይደለም ነፂ እኮ አሁን ለምሳሌ ጨዳ ግድያ ስናነሳ በቅርቡ እዛ ኦሮሚያ ክልል ላይ ሰዎቹን መጀመሪያ ከማጥቃታቸው በፊት እኮ የኦሮሚያ ሚሊሻ አባላትን ትምህርት ቤት ውስጥ የተጠለሉ ሰዎችን አምስት ሰዎችን ገድሏቸው በርካቶቹን አቁስሎ ነው የሄዱት። እሱ ብቻ አይደለም፣ ብዙ የኦሮሚያ ክልል እኮ የመንግስት ባለስልጣናት ሲገደሉም አይተናቸዋል እኮ። እና ከብሔር ጋር ቀጥታ የምታገናኘው ነገር አይደለም።
ያ ይሰፋል።
እንዲያውም አዎ ከዛም ሰፍቶ የመንግስት መዋቅር ውስጥ ያሉ ሰዎችን ጭምር ናቸው እየተገደሉ ያሉት።
ከዛም
እንትን ነው ቀማችሁኝና
ይቅር በለኝ፣
ብያለሁ። እንትን ነው ማለት ከንጹሃኑ ጋር የሚገናኘውን አይደለም።
ቀጥል፣ ችግር
ስትጠይቀኝ ጥያቄን እንትን ብለህ ከሆነ የዚህን ያህል ልዩ ኃይል አሰልጥኖ አውርቶ equipped ነው፣ መሳሪያዎች አሉት፣ ግን ደግሞ ይሄን መቆጣጠር አልቻለም የሚል አይደለ የተነሳው። በዛ አውድ ላይ ነው ያወራሁት። ለምሳሌ ስለተጠቁት ሰዎች ስንመጣ በትክክል መሬት በልኩ ገልጸ ነው እናወራበታለን። እሱ ላይ point ኤን አገኘው። እኔ ያወራሁት የጠየቀኝን ነው መልስ የሰጠሁት ቀጥታ ማለት ነው። እና equipped ነው። እኔ አንድ ቀላል ነገር ነበረ። ቀላሉ መንገድ ምንድን ነው? ከዛ ማዶ ካለ ሰራዊት ጋር እዚህ ማዶ ሆነ የምትዋጋ ከሆነ professional ነው ጦርነቱ። እዛ ላይ ምንም አይነት ዘመናዊ የሆነ mechanism ኦችን ተጠቀም፣ አሸናፊና ተሸናፊውን ትለየዋለህ። አብዛኛውን ግን ቀን እንደ አንተ አይነት ሸሚዝ ለብሶ ከተማ ውስጥ የሚውል ሰው ነው ማታ መጥቶ የሚያጠቃ። ሁለተኛ ነገር ደግሞ የጥቃቱን አይነት እናንሳ። ለምሳሌ ኦሮሚያ ኢትዮጵያ ወደ 1.1 ሚሊዮን ኪሎ ሜትር square ናት አይደል የቆዳ ስፋቷ። ከዛ ውስጥ እኮ ማለት ነው 353,690 ኪሎ ሜትር square ናት ኦሮሚያ፣ which is በጣም ሰፊ ናት ማለት ነው። ሀገር በለው እኮ ሌላ ቦታ ላይ እኮ ይሄን ውሰድና 35 ሚሊዮን ህዝብ ነው የሚኖርበት። ንጽጽሮች ላሳየ፣ እንግሊዝ ሀገር ሂድና 130,879 ኪሎ ሜትር square ነው፣ 56 ሚሊዮን ህዝብ ይኖርበታል።
ሶስት ጊዜ እንግሊዝን እንደማለት ነው አይደለ? ኦሮሚያ ይኸውልህ ይሄን ሁሉ radius የሚሸፍን የጸጥታ ኃይል የተጠናከረ ሊኖርህ ይገባል። ምንም ጥያቄ የለውም። አሁን ብዙ ጊዜ የሚደረገው ምንድን ነው? የሆነ ቦታ ላይ ልዩ ኃይሉ በተጠንቀቅ ሲቆም፣ መከላከያም እኮ ድሮ ነበረ እኮ ኦሮሚያ ውስጥ በሚኖርበት ጊዜ ምንም አይነት ችግር አይፈጠርም። ለሆነ ተልእኮ ግን move በሚያደርግበት ጊዜ እቺ vacuum ኧን ይጠቀሙበታል። ምንድነው ከዚህ ሲሄድ የሚተካ ሳይኖር ሁሌ ወቅሰን እኮ እናውቃለን አይደል? አካባቢው ችግር እንዳለበት እየታወቀ ለምንድን ነው መንግስት እንዝላል የሆነው፣ የሚተካ ኃይል ለምንድን ነው ያልጠበቀው ብለን question አድርገን እኮ እናውቃለን። በዚህ መሃል ነው የሚሆነው። ሁለተኛ አሁን አንተ ያነሳው ነገር አለ። ሲመጣ ጽሁፉ ላይ እንዳየነው በአንድ ትምህርት ቤት ውስጥ የነበሩ የኦሮሚያ ሚሊሻዎችን ነው መጀመሪያ ጨርሶ ወደዚህኛው የታለ የአማራ ተወላጅ ብሎ የሄደው ማለት ነው። በተለይ ደግሞ ታጣቂ ሆኖ እዛ ውስጥ ካለ ደግሞ በጣም አደገኛ ነው በቃ ማለት ነው። እንደዚህ አይነት ነገር ነው ሲደረግ የነበረው። ስለዚህ የጦርነቱ ይሄ ውጊያ የምትለው አይነት ነገር በጣም አደገኛ ነው። እኔ አሁን በእንደዚህ አይነት መንገድ ይኸውልህ ሊቀጥል ይችላል እንደዚህ አይነት ነገር አደገኛነቱ ማለት ነው። የአሜሪካን ትምህርት ቤቶች ውስጥ አስተውላችሁ ከሆነ በድንገት ይገቡና እሩምታ ከፍቶ የሆነ ሰው ገለው ምናምን ይሄዳሉ።
እሩምታ ከፍተው
የብሔር ጥያቄ የለም እዛ ቦታ ላይ አይደለ? ስለዚህ አንዳንዴ የጥቁሮች ምናምን የሆነ ቤተክርስቲያን ገባ ምናምን የሚል አይነት ነገሮች አሉ። አሁን እዚህኛው ጋር ስትመጣ ጥቃቶች ይፈጸማሉ። በጣም ማንን target ያደረገ especially የአማራውን ተወላጅ። እኔ በጣም የሚያሳዝነኝ እኮ እንደው ትክክል ባይሆንም የሆነ ከሌላ ቦታ መጥቶ የመጣ ሰው እንደው ስላልተዋወቅከው ስላልተገናኝ አብረኸው ስላላደግክ የምትመታው እንኳን ቢሆን ልክ እኮ አይደለም። ይሄም okay እሺ ምናምን ብለህ ትላለህ። ይሄ ማለት እዛ አሁን የሚያልቁ ሰዎች ከኦሮሚያ ክልል ውጪ ሌላ የማያውቁ ሰዎች ናቸው። በተጨባጭ የደርግ መንግስት 1977 በዚህ በሰፈራ በሚባለው ወሰደ፣ አኖራቸው፣ እዛ አስቀመጣቸው። የተወለዱት ያደጉት እዛ ናቸው። ገብቷል። ምናልባት አንዳንዱ ሁሌ እኔ እንደምለው ምንድነው አማርኛ ቋንቋን የማይችል ሊሆን ይችላል ከሚሞቱት ሰዎች መካከል። ምክንያቱም የግድ በደም አይደለም አማርኛ ቋንቋ የሚተላለፈው ወደ አንተ፣ ማህበረሰቡን ነው የምትመስለው። እንዲህ አይነት area ነው ያለበት ቦታው ማለት ነው። So አሁን ወደዚህ ቅድም በዚህ ልክ ነገሮችን ካየናቸው ወደ እንትኑ ግን ስትመለከት የመጣበት መንገድ ለምንድን ነው እነሱ target የሚደረጉት የአማራው ማህበረሰብ? ይሄን ነገር ደግሞ ምንድን ነው ለምሳሌ የሪፖርተሩ እኮ የሚጠይቀው ነው በኦሮሚያ ክልል ለሚታየው የጸጥታ ችግር ተጠያቂው ማን ነው አለ አይደለ? እኔ ለዚህ ጥያቄ ስፈልግ በራሴ ስሰራ ሄጄ ቢቢሲ አማርኛው ደግሞ መልሶች ብሎ አስቀመጣቸው። ለእኔ ሚዛን ይደፋል። ቢቢሲ ሲሰራቸው ብዙ ጊዜ በጣም appreciate ማድረግም እፈልጋለሁ። እኔ እግረ መንገድ ሚዛን ጠብቆ ነገሩን በልኩ ለማቅረብ የሚሞክርባቸው ነገሮች አሉ። የመጀመሪያው ተጠያቂ ሸኔ ብሎ ራሱን የኦሮሞ ነጻነት ሰራዊት የሚለው ሸኔ ነው አለ አይደለ? ሸኔ ለምንድን ነው ሲባል የጀመረው ከአማራ ማህበረሰብም አይደለም፣ ይርቃል። ወደዛ ሄዶ ካማሺ ላይ ታስታውስ እንደሆነ ምን አድርጓል? የካማሺ አስተዳደሮችን ገደለና ወደ 100,000 ሰዎች እንዲፈናቀሉ ምክንያት ሆነ እዛ ቦታ ላይ ማለት ነው። ከዛ ደግሞ የአማራ ተወላጆችን እዛም እዚህም በርካታ ነገሮች ተፈጠሩ። እነዚህ ምክንያቶች ናቸው። ይሄ ቡድን በጣም መሰረታዊ የሆነ ጥያቄ አለበት። እሱ ብቻ ግን አይደለም።
አዎ ሌሎች አራት ጉዳዮችን ቢቢሲ ጠቅሷል። ሸኔ ላይ ትንሽ ቆይታ እንድናደርገው ስለፈለግኩ ነው። ነፂ ጋር አሁን ችግሩ እዛው ዞላ ያነሳው ጽሁፍ ቢቢሲ ላይ ከዚህ በፊት የምናውቀው በኦሮሚያ ክልል አራት የወለጋ ዞኖች ላይ ነው ተመሳሳይ ጥቃቶች ሲሰነዘሩ የምናውቀው። በተደጋጋሚ ንጹሐን ይገደላሉ፣ ጅምላ ይቀበራሉና መገናኛ ብዙሃንም የፖለቲካ ፓርቲዎችም መግለጫዎችን ሲሰጡ እንመለከት ነበር። ግን አሁን ችግሩ ሁኔታዎች እየተቀየሩ ወደ መካከለኛው የሀገሪቱ ክፍል ምዕራብ ሸዋ ዞንም መድረስ ጀምሯል። በቅርቡም ሰምተናል። እዚህ አሁን በትክክል መንግስትም ወይ የተጣራ ነገርም ባይኖር አባይ በረሃ አካባቢ ላይ ሄዶ ራሱ አንድ አሽከርካሪ ተገድሎ መንገዶች ተዘግቶ እንደነበርም እናስታውሳለን። ስፋቱ ባለበት እየቆመ አይደለም፣ የት ድረስ ሊሄድ ይችላል የሚለውን ስጋት ያጫረ ጉዳይ ነው የሚነሳው ነው።
That's the point። ማለት አሁን እኔ ቅድም እንትን ስንል ለምሳሌ የኦነግ ሸኔን ጉዳይ የ3 ዓመት ምናምን ጉዳይ አድርገህ የምትመለከቱ አይደለም። ወደኋላ በደንብ የሚመለስ በጣም strong የሆነ ፖለቲካዊ ትንተና ያለው ገብቷል አይደል? ለምሳሌ አንድ የሆነ የፖለቲካ ideology ወይም አንድ የሆነ የፖለቲካ ትንተና actively መሬት ላይ እንዲተገበር ለዛ ለትንተናው cause ያስፈልጋል፣ reason ያስፈልጋል። በጠንካራ reason ላይ የተመሰረተ ከሆነ ንጹሐንን ለመግደል፣ ነፍሰ ጡር ሴትን ከነጨቅሏ እንትን ለማድረግ ምናምን ምናምን በዛ ደረጃ የሚያስጨክንህ ነገር ምንድን ነው ስትል ያመንክበት አእምሮ ላይ የተሰራው ስራ ነው። ገብቷል አይደለ? ይሄ አእምሮ ላይ የተሰራው ስራ ደግሞ በመሰረታዊነት by the way የኦህዴድና የኦነግ ልዩነት የአንድ መጽሐፍ ላይ ነው ያስቀመጠውና ኦነግ እንደ ፖለቲካ አመለካከት ከሌሎች ብሔሮች ጋር አብሮ የመኖርን ጉዳይ በተመለከተ የአሸባሪው ማስታወሻ ይሰኛል መጽሐፉ። ጋዲሳ በራ ይባላል የጻፈው። ጋዲሳ በራ ማለት የ1983 ላይ ኦነግ አዲስ አበባ ሲገባ አዲስ አበባ ዩኒቨርሲቲ ላይ የተለያዩ ጠንካራ የፖለቲካ ስራዎችን በመስራት ብሎ ከሸለማቸው አምስት ተማሪዎች ውስጥ አንዱ ነው። ጋዲሳ በራ ይባላል። ጋዲሳ በራ ኦነግን ተቀላቅሎ በኦነግ የትግል ስልት ሂደት ውስጥ የታዘበውን ነገር የአሸባሪው ማስታወሻ ሲል ጽፎታል። ይመልከቱት፣ ያንብቡት ሰዎች። የፖለቲካ ትንተናው፣ የኦነግ የፖለቲካ ትንተና ምን ያክል ከባድ እንደሆነ እዚህ ሚዲያው ላይ፣ በ mainstream ሚዲያው ላይ ስለሚከብድ ነው ጉዳይ። በጣም deep ነው፣ አስፈሪ ነው። ያ የፖለቲካ ትንተና አንድን ማህበረሰብ በዛ ደረጃ ጠላት አድርጎ ሲነሳ የ3 ዓመት ጉዳይ አይደለም የምልህ እሱን ነው። 83 ላይ የጀመረም ጉዳይ አይደለም። ከዛ ወደኋላ የሚመለስ ነው። ስሙን ልትቀያየረው ትችላለህ። በቀደመው ዘመን ኦነግ ሲባል ነበረ። አሁን ደግሞ ኦነግ ሸኔ የተባለ ቀጣይ ከሆነ ጊዜ በኋላ ሻሼ ሊባል ይችላል። It doesn't matter the name። አሁን ህወሓትን ስንመለከት ህወሓትን የምናየው እንዴት አድርገን ነው ያልፋል፣ ከፖለቲካ ድርጅትነት ባለፈ strong የሆነ አይነት ነገር ያለው የምንለው concept አለ አይደለ? At same time እዚህኛው ጋር ስትመጣም፣ ሸኔ የሚባለው ቡድን ጋር ስትመጣም በጣም የሆነ ቀላል የማይባል አይነት የፖለቲካ ትንተና ያለው ተቋም ወይም ደግሞ ድርጅት ነው የሚለውን ነገር ያዝልኝ። ይሄኛው ነገር እየሰፋ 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 መጣ። እንዴ ባለፈው ለምሳሌ የጠቅላይ ሚኒስትሩ ማለት የፓርላማ ውስጥ አባል የሆኑ ሁለት ሰዎችን እናንሳ። ለምሳሌ ስማቸውን አላውቀውም። አንደኛው ሰው በ social media ላይ እንግዲህ ሲንቀሳቀስ የተመለከት ነው፣ በ live ስርጭት ላይ ያየ ነው። አዲስ አበባ የሚኖርን ሰው ምንድን ነበር ሲል የነበረው? የሴተኛ አዳሪዎች ልጅ ናቸው ምናምን ናቸው እያለ ሲያወራ ነበር ማለት። እንዲያውም ስም እየጠቀሰ ለምሳሌ ኤርሚያስ ምናምን ብሎ ምናምን 360 ላይ የሚሰራውን እሱን ጠቅሶ እንትን ሲያወራ ነበር። የአዲስ አበባን ልጆች ማለት ትላንትና ነው። ከትላንት ወዲያ ደግሞ የአንድ የአዲስ አበባ ከተማ ምክር ቤት ውስጥ አንደኛው ከአዲስ አበባ የተረፈን ከርስና ምናምኗ ነው። ምን ማለት ነው? ገብቷል? ይሄ እንደ ሀገር አንድ ማህበረሰብ አብሮ ሊኖርበት በሚፈለገው ደረጃ ላይ እንደዚህ አይነት labeling ኦች ወዴት ነው ሊወስዱን የሚችሉት? Next time የሚያሰጋው እኮ ይሄ ነው። ኦነግ ሸኔ የዛሬ ምናምን ወር የቢቢሲ ሄዳ ስትሰራላቸው ምንድን ነው ያሉት? አዲስ አበባን ከበን ተቀምጠናል፣ ልንገባ ነው ምናምን ምናምን ምናምን። ገብቷል አይደለ? አሁን ወታደሩ አይደለም፣ ወታደሩ ከእንትና ከምስራቅ ወለጋ ተነስቶ እየገሰገሰ ምናምን ምናምን፣ ልክ አሁን ህወሓት ከመቀሌ ተነስቶ እዚህ ጣርማበር ድረስ እንደመጣው አይነት form አይደለም ይሄኛው። ይሄኛው ወለጋ ላይ ያለው የዛን አመለካከት ደጋፊ ይነሳል። አምቦ ላይ ሲመጣ አምቦ ላይ የዛ አመለካከት ደጋፊ ይነሳል። እንደዛ እየሆነ ነው የሚመጣው። አሁን ደግሞ ነገሩ ሸዋ ላይ ደርሷል ምናምን ምናምን እያል ነው አይደለ? Actual ሊሆን የሚችልበት ነገርም አለ። አሁን አዲስ አበባ ላይ ለምሳሌ ሰዎች በብሔር ምክንያት ላይገደሉ የሚችልበት ምንድን ነው ዋስትና? ምንም አይነት ዋስትና እኮ የለም። ልክ የትኛውም ኦሮሚያ ክፍል ላይ ብሔርን መነሻ አድርጎ for that matter በየትኛውም የኢትዮጵያ ክፍል ላይ የኦሮሚያ ችግር ብቻ አይደለም፣ እንደ system failed የሆነ political approach ስለሆነ እየተከተልን ያለ ነው። ፌዴራሊዝም በሚለው I know ሌላ ርዕሰ ጉዳይ ነው፣ ግን እንደ system failed እያደረገ ስለሆነ everywhere ደቡብ ብትል የማንሰማቸው ጉዳዮች ስለሆኑ እንደው ትኩረቱን ስለማያገኙ እኮ እንጂ ወረዳዎች፣ አጎራባች ወረዳዎች እኮ በሰላም መኖር እያቃታቸው እኮ ነው። ተረድተኛል አይደለ? ኦሮሚያ ክልል እንደዛው በየትኛውም የኢትዮጵያ ክፍል ላይ የምትመለከተው የ problem structural የሆነ problem ስለሆነ structural የሆነ solution ነው የሚያስፈልገው።
ነፂ ካነሳቸው ሀሳቦች መለስ ስንል ቅድም የቢቢሲ ላይ አምስት መሰረታዊ ምክንያቶች ምንድን ናቸው በዚህ ኦሮሚያ ክልል ውስጥ ያሉ የጸጥታ ችግሮች ወይም ደግሞ ግድያዎች ብሎ አንደኛው የታጣቂዎች እንቅስቃሴ ወይም ደግሞ የኦነግ ሸኔን እንደ ድርጅት ያነሳል። ይቀጥልና የበቀል እርምጃዎች ብሎ ያነሳል። መንግስትንም የፖለቲካ አተያይ ወይም ሴራዎችን ያነሳና ሌሎች ችግሮችን ብሎ ያነሳል። ዞላ።
የመጀመሪያው እንግዲህ ታጣቂዎች በሚለው ላይ ያው ሸኔን ስላነሳው ሸኔን ፊት ለፊት ያለ ጉዳይ ስለሆነ ብዙ እሱ ላይ መሄድ አስፈላጊ አይመስለኝም፣ ቅድም ስናወራ ስለነበረ ማለት ነው። በሁለተኛ ጉዳይ ላይ የአማራ ታጣቂዎች ብሎ አስቀምጧቸዋል። ምንድን ናቸው እነዚህ ነገሮች ሲባል ይሄ እንደዚህ አይነት በደል ይደርሳል አይደለ? መጥቶ ለምሳሌ እንደዚህ አይነት attack በሚደረግበት ጊዜ ህዝቡ እዛ አካባቢ ያለው ሰው ራሱን ያደራጅና ምን ያደርጋል? መልሶ ጥቃት የመፈጸም፣ ቢቢሲን ሰዎች ማንበብ ይችላሉ በዚህ ጉዳይ ላይ ማለት ነው። ምንድነው ጥቃት ሲፈጸም አደገኛው ነገር? ልክ አሁን ከሸኔ ጋር የሚገጠም፣ እኔ ከመከላከያም ጋር ብሎ ከማንም ጋር የ professional ኦቹ ሲዋጉ ብዙ ችግር የለውም። እዚህ አማራ ታጣቂዎች የተባሉትም ደግሞ ማንን ነው መጥቶ የሚያጠቁት?
ንጹሐኑን ነው፣ ምንም የሌለበትን መንገድ ላይ ያለውን ሰው ነው ያገኙትን ነው የሚያጠቁት። እንዲህ የሚል ቃል አለ ይላል፣ አብረን የበላነው ነው ያስበላን የሚል ነገር። ሌላኛው ነገር ብዙ ጊዜ ስትንሸራሸር ሰዎች ሊሰሟት የማይፈልጓት ግን ያው የሰውን ስሜት ማከክ ሳይሆን እውነት ማውራት ስለሆነ ተገቢ የሆነው በተደጋጋሚ እየተነሳ ያለ ነገር ካለ በእንጭጩ መቀጨት ያለበት ጉዳይ ፋኖ ስለሚባለው ጉዳይ ነው። ለምሳሌ ቢቢሲ ላይ ያየሁት ምንድን ነው፣ ለእርቅ በሁለቱ ማህበረሰቦች መካከል አሁን እንግዲህ አሁን ሰውም ሲሰማ መስማት ያለበት የኦሮሞና የአማራ ጸብ አይደለም አይደለ? Understand በምናደርገው ሸኔ የሚባለው መጥቶ ነው የአማራውን ማህበረሰብ እያጠቃ ያለው፣ የኦሮሞንም በማንነት ይልና አሁን ለምሳሌ በማንነት ሁለቱም ኦሮሞም አማራም እየተገደለ ነው የሚል ነገር ያስቀምጣና ግን ምንድን ነው ልክ አሁን እነዚህ ታጣቂዎች የበቀል እርምጃ መውሰድ ከጀመሩ በኋላ ደግሞ አሁን የብሔረሰብ መሆን አይደለም የጀመረው፣ በእርቅ ይፈታ ይሄ ጉዳይ ተብሎ ሁለቱ ሲቀመጡ እዛ ላይ አንዱ ምን አለ፣ ለደህንነታቸውን ሲባል ፋኖን አስመጥተናል የሚል ንግግር ቢቢሲ ላይ ያለ ጽሁፍ ያስቀምጣል ማለት ነው። ከዚህ በፊት complain ይነሳል በእንደዚህ አይነት ጉዳይ ላይ አይደለ?
ማህበረሰቡ ራሱ ይታጠቅ፣ ራሱን ይከላከል የሚል
አዎ፣ አየህ፣ መታጠቅ ለፖለቲካ ለሰላማዊ ጉዳይ ሲሆን በጣም አሪፍ ነው የሚሆነው መደራጀት የሚባለው። ግን በጠመንጃ ከጀመርክ ግን የእርስ በርስ የሚለው ነገር ገኖ ይወጣ ነው። ሌላ ከመንግስት ጋር የሚገናኝ በጣም important ነገር አለ። ቅድም ተጨባጩ መሬት ላይ ያለውን ነገር አወራን እንጂ መንግስት ግን ከዚህ በላይ መዘርጋት አይችልም ነበር ወይ ብለህ ስታነሳ ከዚህ በላይ መዘርጋት ይችል ነበረ የሚል እምነት አለኝ። ይሄንም እኔ በሁለት ከፍዬ ነው የማየው። ልክ እነ አቶ ሽመልስ አብዲሳ ብሎ ምናምን እንደሚያዜሙት ምናምን አይደለም እኔ ይሄን ነገር የምረዳው፣ ምክንያቱም በተጨባጭ መረጃዎችን ይዤ ስለማወራ ማለት ነው። የፖለቲካ ቁርጠኝነት ማነስ ያለ አይመስለኝም። ቅድም mention ያደረግኩት አለ። ይሄ ወለጋ የምትለው ማህበረሰብ አካባቢ አክቲቪስት የለውም እውነት ለመናገር፣ እና ሚጮህለት ስለሌለ እንጂ 4 ወር ጨለማ ውስጥ ተቀምጦ 4 ወር ኢንተርኔት ተዘግቶበት ሲመታ ነው የነበረው። In fact ህዝብ ተመታ እያልኩ አይደለም እኔ እያወራ ያለሁት፣ ሸኔ በሚል ግን ማለት ነው ያልተገባበት ቦታ የለም። ጉስቁልናዎች ነበሩ፣ መከራዎች ነበሩ እዛ ቦታ ላይ። ይሄም አንድ ሙከራ ነው ማለት የራስህን እኮ አጥር ዘግተህ መብራት አጥፍተህ መደበደብ ከሆነ አንድ የፖለቲካ ቁርጠኝነት ነው። ተሳክቶልኛል ወይስ አልተሳካልኝም ነው። እኔ አልተሳካም ባይ ነኝ። አሁንም መንገዱ ሌላ ነው ብዬ ስለማስብ ማለት ነው። እንደዚህ አይነት ነገሮች ነበሩ። እዚሁ ጋር ግን ቆመን ደግሞ መንግስት ላይ አንድ ነገር እናንሳ። ብልጽግና፣ ኦሮሚያ ብልጽግና ራሱን አጥርቶ እንዳልጨረሰ ማረጋገጫዎች አሉ። በጣም አላጠራም ራሱን። ለምሳሌ ሸኔ ተብሎ ነው አይደል? አሁን ለምሳሌ ህዝብን አማራውን እንዲህ ያደረገ ሸኔ አይደል የሚወቀሰው? እኔ ለሸኔ ድጋፍ አይደለም የቆምኩት። እኔ ሸኔ ያጠፋል ምንም ጥያቄ የለውም። እናንተ እኔም በማውቀው በማስረጃ በመረጃ የተደገፈ ብልጽግና ውስጥ ያሉ ሰዎች ግን ህዝብ ላይ terror እኮ ይለቃሉ። ይሄስ መረጃ አለ ወይ? ለምሳሌ መጥቶ እንዲህ አይነት በቃ ለምን ወደ ክልላችሁ አትሄዱም? ለምንድን ነው የሚሄደው? ተወልዶ ያደገበት እኮ አካባቢ ነው አይደለ? ርስት ብሎ እኮ የኖረበት ቦታ ነው። ምንድን ነው የሚያደርጉት? ለቀ ወደ ክልል ብትሄድ አይሻልም? እኔ በተጨባጭ ምዕራብ ሸዋ ላይ ልንገርህ፣ በሬ ያላቸው ለምሳሌ በሬ 30 ሺህ ብር ይሸጥ እንደሆነ በ15 ሺህ ብር እየሸጡ ሀገር ለቆ እየወጡ እኔ በተጨባጭ አይቻለሁ። የኛውን ምንድን ነው ግን ሸኔ ነው ምን አረገ አይ ከሸኔ ጋር ቀጥታ ግንኙነት የለውም። አየር ላይ አለ፣ ትክክል ነው። ከሸኔ ነገ ምን ሊያደርግ እንደሚችል አይታወቅም። ቦታው ላይ ስጋት አለ። ከዛ ባለፈ ግን በመንግስት አደረጃጀት ውስጥ ያሉ ራሳቸውን ያላጸዱ ወይንም ጫካ ያለውን የሚደግፉ ሰዎች ግን ከ formal ወሬ እኮ informal ነው በጣም የሚዛመተው አይደለም የሚባለው። Informal በሆነ መንገድ ምን ሲያደርጉ ነበረ? ህዝቡ ነቅሎ እንዲሄድ የማድረግ አይነት ስራዎች አሉ። ስለዚህ በጣም ጥንቃቄ ሊደረግበት የሚገባው ጉዳይ ነው። ሌላ የፖለቲካ ፍላጎትን አንስቼ ሌላውን ያው ለአንባቢ እንተዋለን። የፖለቲካ ፍላጎት አለ። እኔ ይኸውልህ ምንድነው መሰለህ የፖለቲካ ፍላጎት ላይ ከዚህ በፊት የሚደረጉ የፖለቲካ ሻጥሮች አሉ። አሁን እዚህ ፌዴሬሽኑ fail አድርጓል የሚለውን prove ማድረግ የሚፈልጉ ቡድኖች እንዳሉ፣
ወይ fail እንዲያደርግ የሚፈልጉም
አዎ ይኸውልህ fail እኮ አድርጓል ብሎ ያስባሉ። ሲጀምር እኮ እሱ ነው አይደለ? Fail ያደረገው በምንድን ነው ስትል ይኸው አማራው እየተገደለ ነው ኦሮሚያ ውስጥ፣ ደቡብ ላይ ስትሄድ የሆነ ነገር point ኤን አገኘው።
እኔ ቅድም ያልኩት ማለት ነው።
ቤንሻንጉልም ላይ እንደዛው።
አዎ comment ልሰጥበት ትችላለህ። እና ይኸውና እኮ ቤኒሻንጉል ላይ እንደዚህ ምናምን አብረን መኖር አልቻልንም ምናምን ብሎ prove ሊያደርጉልህ ይቀሰቅሳሉ። ለምሳሌ መተከል ላይ አልነበረም እንደዚህ አይነት ነገር? አገውና አማራ ሲያልቅ አልነበረም? Reason አለው። Okay እሺ፣ ማን ነው ከዚህ actor ኦቹ ግን ከዚህ ጀርባ ያሉት እነማን ናቸው ብለህ detail ሄደህ ብትፈልግ በጣም ክሩን እንዲህ ዳንቴል ታውቃለህ፣ እንዲህ ሲፈታ ሲፈታ ተከትለው ብትሄድ በሚያስገርም መልኩ ታገኛለህ ሰዎችን ማለት ነው። The same thing ኦሮሚያ ክልል ላይ ያለ ነገር አለ። እኔ አሁን የዚህ ብሔር ፌዴራሊዝም ምናምን በጣም ስለሚመቸኝ እንዳይመስልህ ይሄን ፌዴራሊዝም በስምምነት ሰዎች ወደ ፈለጉት ከፈለጉት አህዳዊ ማድረግ ይችላሉ። My business አይደለም ይሄኛው ጉዳይ። ግን fail መሆኑን ለማስረዳት በሰው ህይወት ቁማር መጫወት ተገቢ ግን አይደለም። ይሄን ሲሆን ሌላውን አሁን ለምሳሌ አንድነት ካምፕ ውስጥ ያለው ብሔርተኛ ነኝ ብሎም ደግሞ የውሸት ብሔርተኛ የሆነ እንዳለ እናውቃለን። እነዚህ ይሄን ይፈልጋሉ። ሸኔስ ምን ይፈልጋል ብለህ ካነሳልኝ እሷን ልጥቀስልህና ላቁም። እኔም ይመስለኝ ሸኔ ላይ አሁን ህብረ ብሔር ብለኸው ምናምን አዋጡልኝ ምናምን ብለህ ዘምተው ቢገቡበት ማለት ነው በጣም የሚፈልግ ይመስለኛል። እኔ የኦሮሚያ ልዩ ኃይል ስለሚያንሰው እኮ እንዳይመስልህ፣ እሱ ሲገባ በእርግጠኝነት ማለት ነው እየተጠቃ ያለው ኦሮሞ ነው፣ ለኦሮሞ ነው የቆመው በሚል ማለት ነው ሌላውን ኦሮሞ ማነሳሳት የሚፈልግ ይመስለኛል። ከዚህ የተነሳ በሁለት አቅጣጫ የፖለቲካ ፍላጎቶች አሉት። አሁን መንግስት narrate ሲያደርግልህ የፖለቲካ ፍላጎትን ሲያነሳ የሽግግር መንግስት ለመፍጠር ፈልጎ ነው ይላል። ይሄ ብቻ አይደለም። ይሄ አንደኛው መንገድ ነው የሚፈልግበት። ሌላኛው ቅድም እንዳልኩ failed መሆኑን ማሳየት፣ ሸኔም advantageous ሆኖ ለመውጣት ይፈልጋል። ይሄን ህወሓት ያደረገውን ነገር እኮ አይተናል አይደለ? ህወሓት ህዝቡ ሲያገለው መጨረሻ ላይ ግን ማለት ነው ተደበቀ፣ ወጣ።
በህዝቡ ውስጥ ተደበቀ።
አቅም ሊዘራ የሚችልበትን እድልም ይፈልጋል የሚል ነው።
ካለን ሰዓት አንጻር ነው እንጂ በእርግጥ እያንዳንዳቸውን መዘን ደግሞ ረጅም ሰዓት ማውራት እንችላለን። እንግዲህ ይሄ ጉዳይ እስከቀጠለ ድረስ ደግሞ መገናኛ ብዙሃንን መጻፋቸው አይቀርም። ተመልካቾች፣ አጤሬራ ነው የምትመለከቱት። አፍታ ቆይታ እንውሰድና ወደ ዩክሬን ጉዳይ እንመለሳለን። አብራችሁን ቆዩ። ተመልሰናል። አጤሬራ ነው የምትመለከቱት። ወደ ውጭ ጉዳይ እናልፋለን። የዩክሬንና የሩሲያ ጉዳይ ዓለምን ለሁለት ጎራ ከፍሏል። በእርግጥ ዓለምን ለማለትም አያስደፍርም። የምዕራቡና የምስራቁን ጎራ ለሁለት ከፍሎ እያየናቸው ነው የምንገኘው። ይህንን በተመለከተ መገናኛ ብዙሃንም ካያችሁ በትክክል እንዴት ያለ አቋም እንደያዙ ማየት ትችላላችሁ። የምስራቁና የምዕራቡ መገናኛ ብዙሃን ለብቻ ካያችሁ ወይ አንዱን ለብቻ ካያችሁ ያለውን ሁኔታ በደንብ ለማየት አያስችለንም። ስለዚህ ተመልካቾችንም በዛው የምንጋብዛቸው እንዲያው የጉዳዩ ግልጽ እንዲሆንላችሁ ይሄ ሚዛናዊ ለማድረግ ሁለቱንም ክፍሎች ማየት ይቻላል። አሁን እነ ኒውዮርክ ታይምስ፣ እነ ዋሽንግተን፣ እነ ጋርዲያን ከምዕራቡ በኩል ያለውን ለማሳየት ያስችላሉ። እነ አርቲ፣ እነ ቲአርቲ እና ሺንዋን ወይ እና ደግሞ ሲጂቲኤን የመሳሰሉት ደግሞ የምስራቁን ለማሳየት ይሞክራሉ። ጥቂት መገናኛ ብዙሃን ዋቢ እናድርግና ወደ ጉዳዮቹ እንለፍ። ቮክስ ላይ "The Russian Ukraine Crisis Explained" ብሎ በደንብ ስለ ሩሲያና ስለ አሁኑ ጉዳይ ማብራሪያ ይሰጣል። ኤፒ ላይ "Crisis in Ukraine: Showdown of two world views" ይላል። አርቲ ደግሞ "Is Putin on the conquering European at any cost" ብሎ ያነሳል። ቢቢሲ "Ukraine seeks meeting with Russian within 48 hours to discuss build up" ብሎ ያነሳል። ዞላ፣ ይሄ ሁኔታው የዓለም ጦርነት፣ ሁለተኛ የዓለም ጦርነት ካለቀ በኋላ ቀዝቃዛ የዓለም ጦርነትን መጀመሪያ አካባቢ ያለውን ይመስላል። ግን ከዛ ደግሞ የከፋም ነው ብሎ የሚያነሱ ሰዎች አሉ። ዩክሬንና ሩሲያ 130 ሺህ ወታደሮችን ወደ ዩክሬን ድንበር አስጠግታለች። ከዛ በፊት 2014 እንደምናውቀው ክራይሚያን ተቆጣጥራለች እና አሁን ዩክሬን ልትወረር ነው የሚለውን ነው የምዕራቡ ዓለም በደንብ እያስተጋባ የሚገኘው።
አዎ፣ ዜጎቻችን በአፋጣኝ በ48 ሰዓት በ24 ሰዓት ውስጥ ለቃችሁ መውጣት አለባችሁ ምናምን ያሉ በርካታ ሀገሮች እየተናገሩ ነው ያሉት። ካናዳን አሁን ስገባ አንብቤ የገባው ካናዳ ምንድን ነው ጎረቤት ፖላንድ ስላለች ወደ ፖላንድ መሄድ አለ። ልክ አይተዋል። እንትኑ በጣም ከባድ እኮ ነው። ወጣችሁኑ okay ስለሚከብድ ወደ ፖላንድ በቃ ድንበር ጥሳችሁ ለፉ አይነት መልእክቶች እየተላለፉ ነው።
እሱ ስለሚከብድ እንዲያውም
በርካታ ነገሮች በዚህ በዩክሬን እና በራሻ መካከል እንዲሁም በተቀረው ዓለም ላይ እየተነገረ ነው ያለው። ቅድም እኮ የገለጽክበት መንገድ ልክ ይመስለኛል። ዓለምን ለሁለት የከፈለ የሚለው ማለት ውጤቱ መጨረሻ ላይ መጥቶ መክፈሉ አይቀርም ወደዚህኛው። አሁን initially ስታነሳው የሆነ area ላይ ያለ ችግር ነው። አሁን ግን በዘመናዊ ዓለም የሆነ ቦታ የምትነካው ነገር ጥግ ድረስ መጥቶ ውጤቱን ታየዋለህ። ገብቷል። አስበው እስቲ አሁን ለምሳሌ ከ Europe ጋር መስማማት ቢያቅታትና ራሻ የነዳጁን መዝጋት ብትችል አውሮፓን ምን ልታደርግ እንደምትችል መገመት ይቻላል አሁን ባሉበት ወቅት። ከዛ ያለ የሚሰፉ ነገሮች አሉ። ግን ምንድን ነው የሚለው ነገር root cause ኡ ተብሎ ሲነሳ እዚህ ጽሁፉ ላይ የተቀመጠው ነገር root cause ኡ ተመዞ የሚሄደው መቼ ነው? ራሻ በፈራረሰችበት ጊዜና ሶቪየት ዩኒየን የሚባለው ነገር ሲነጠል በዓለማችን ሶስተኛ ደረጃ ላይ ያለ የአቶሚክ መሳሪያዋን ክምችቱን ዩክሬን ውስጥ ነው ጥላ የወጣችው ሲከፋፈል ሀገር የሆነችው የሚለው ነገሮችን ያነሳል።
ክምችት ዩክሬን
ስለዚህ እሱኛው area ደግሞ በጣም important ነው ለራሻ። ስለዚህ ራሻ ስጋት አለባት። እንትን እኮ ነው አሁን ይሄኛውን ነገር ብትሆኑ Atomic የሚባለው ነገር የለም ብለህ ብታስብ ለራሻ ለዩክሬን ጓደኛ ልትመርጥላት አትችልም። ልክ አሜሪካኖች እኛን ሲያደርጉ የነበሩት ማለት ነው። ለምን ከቻይና ጋር ወዳጅነት ፈጠራችሁ ወዘተ አይደለ ሲባል የነበረው? ራሻ ጋር ቆመ ለምንድን ነው እንዲህ ወዳጅነትን የምትመርጥ? ኔቶ መግባት ብትፈልግ መብቷ ነው ብለህ ትከራከራለህ። አሁን ግን አንድ ነገር አለ እዛ ጋር፣ የራሻ ጥቅም፣ የራሻ ኢንቨስትመንት የሆነ ዩክሬን ውስጥ የተቀመጠ የ agreement ም ያላቸው ጉዳይ ስላለ ስለ ደህንነቷ ራሻ ብታስብና ብትሰጋ ብዙ ስጋት አይደለም ለማለት ነው።
እነዚህ አሁን ጠዋት እዚህ ስቱዲዮ ከመግባታችን በፊት የቢቢሲን ጽሁፍ ካየህ ሩሲያ ዩክሬን እንድትወር ፍላጎታቸው ከፍተኛ መሆኑን ታየዋለህ። ማለት ይሄ ወረራውን ፈልገውታል በአንድም በሌላ ምክንያት የሚሉ አካላትን እያየኋቸው ነበረ እና አሁን 130 ሺህ ጦር ተጠግቷል። ሩሲያ የምታቀርበው ምክንያት ዩክሬን በምንም ተአምር የኔቶ አባል ሀገር መሆን አትችልም፣ መሆንም የለባትም። ከጆርጂያና ሩሲያ ጆርጂያና ዩክሬን በቅርቡ ኔቶ ለመቀላቀል proposal አቅርቦ ነበር። ግን ዩክሬን በቅርብ ጊዜ ደግሞ ኔቶ ልትቀላቀል እንደማትችል ማስረጃዎች ያሳያሉ። ግን ሩሲያ ምክንያቶች አሏት። ዩክሬን ወደ ኔቶ እንዳትገባ የምትፈልግበት ምክንያት አላት እና ከ security ን ከፖለቲካና ከኢኮኖሚ አንጻርም ነው የሚተነትኑት ይሄን ጉዳይ።
ከ history ም ጭምር ለምሳሌ የዩክሬንን ኬቭን the mother of Moscow ይሏታል አይደለ? በተለይ ከዚህ ከራሽያ ኦርቶዶክስ Coptic church ኡ ጋር በተገናኘ በዋናነት ኬቭ ነች በጣም bold የሆነ history ያላት እና የኬቭም historical advantage ለ USSR በሚለው ውስጥ ማለት ነው የራሽያን ኦርቶዶክስ Coptic Church ም እንዲሁ found የማዕዘን ድንጋይ የመሆን ያክል ሚና ነበረው እና በፑቲን እኮ በግልጽ ተናግሮታል። "We are one country" እኮ ብሎ በግልጽ ተናግሯል። We are one country ማለት ድሮ ምናምን አይደለም፣ USSR እያለች ምናምን አይደለም። Right now አሁን ላይ we are one country። በሩሲያና በዩክሬን መካከል ያለው relation ዝም ብሎ ቀላል relation አይደለም። ለምሳሌ 13% የሚሆኑ የዩክሬን ውስጥ ያሉ ዜጎች የራሽያ ቋንቋ ነው የሚናገሩት እንደ ቋንቋ መናገር። 38% የሚሆኑት ሁለተኛ ቋንቋቸው like እንግሊዝኛቸውን ሰምተዋል። በሩሲያ ለምሳሌ ዘለንስኪ ፕሬዚዳንታቸው ሲያወራ እኮ ሩሲያኛ የሚያወራ ነው የሚመስልህ እንግሊዘኛው ማለት ነው። እና በጣም ረጅም የሆነ የጋራ ታሪክ shared history የሚባል ያላቸው ሀገሮች ናቸው ሁለቱ ሀገሮች። ይሄ shared history ግን እስከ መቼ ድረስ መጣ? እስከ 1991 ድረስ ይሄ የ Cold War መጨረሻ ላይ USSR የፈረሰበት ሰዓት ላይ እሱ አንድ ባንድ ቆመ ማለት ነው። አሁን ከዛ በኋላ ግን ኔቶ በሚለው North Atlantic Treaty Organization በሚለው የምዕራቡ ዓለም ሊቃጣበት የሚችለውን ከሩሲያ አይነት super power ከሆነ ሀገር ሊቃጣበት የሚችለውን አይነት ጥቃት ለመመከት ያቋቋመው North Atlantic Treaty Organization የሚለው ድርጅት አንድ የሆነ መርህ አለው። አናት በአንድ ግዛት ላይ በአንድ ሀገር ላይ የሚደረግ ጥቃት ማንኛውም ጥቃት በሁሉም የኔቶ አባል ሀገራት ላይ የሚደረግ ጥቃት ነው።
ማንኛውም ጥቃት
አሁን ይሄ አይነት principle ካስቀመጠ የኔቶ ሕግ ማለት ነው፣ ክሪሚያ በ2014 ተገንጥላ ስትሄድ ያኔ የአሜሪካን በለው የኔቶ ኃይል ቆሞ ከመመልከት ውጭ ምንም አላደረገም ነበረ፣ አባል ስላልነበረች።
አባል ስላልነበረች ዩክሬን።
አሁን ላይ ደግሞ የሩሲያ መንግስት ወይም ቭላዲሚር ፑቲን ሌላ ተጨማሪ ወረራን የማድረግ ሀሳብ አላቸው። ያ ሌላ ተጨማሪ ወረራ የማድረግ ሀሳብ ማለት የለኝም ይላሉ እሳቸው፣ የምዕራቡ ዓለም ደግሞ አላቸው ይላሉ። እንግዲህ the devil is on the detail ሲባል የለ ሲሆን ነው የምናውቀው። ምክንያቱም ሁሉም ለ PR purpose ወይም ለሚዲያ purpose ስለሚያወራ እና 130 ሺህ ወታደር ድንበር ጫፍ አስጠግተህ ልወር አላሰብኩም ስትል okay ምን ለማለት ነው ታዲያ ብለህ ጥያቄ ታነሳለህ። እና ይሄ የሩሲያ ዩክሬንን ከጠቀለለቻት በኋላ የራሷ የማድረግ ሀሳብ ነው ያላት ነው ወይንስ ደግሞ ከዚህ አይነት የፖለቲካ ጫና ልታመጣ የፈለገችው ዲፕሎማሲያዊ ድል አለ የሚለው ጥያቄ ነው መጠየቅ ያለበት። ምክንያቱም አሁን war inevitable ነው ወይ ወይም በሩሲያና በዩክሬን መካከል ጦርነት አይቀሬ ነው ወይ ተብሎ ሲጠየቅ ብዙ ሊሆንባቸው የሚችሉ ምክንያቶች አሉ። More ግን ላይሆንበት የሚችለው ምክንያት ይበልጣል።
ግን ምዕራቡ ደግሞ እንዲያውም February 16 ጦርነቱ ይከፈታል ብሎ ከነገ ወዲያ ወደ ሮብ አካባቢ ላይ ይከሰታል ብሎ እየጠበቁ ነው።
ነገ እኮ ነው የምልህ። አሁን የምዕራቡ ዓለም ይሄኛውን ትንተና የሚፈልግበት የራሱ የሆነ ምክንያት አለው። አሁን ኢትዮጵያ ላይ በነበረው ነገር በደንብ እንደምናስታውሰው የምዕራቡ ዓለም ነገሮችን የሚመለከትበት perspective አለ። የምስራቁ ዓለም ደግሞ አሁን historically ምናምን ምናምን ካለው በተጨማሪም እንደ ሩሲያ እኮ በማዕቀብ ሁሌ እየተዳከመች ያለች ሀገር ነች። ትልቁ point ምን መሰለ? አሁን 2014 ላይ ክሪሚያን ከጠቀለሏት በኋላ ክሪሚያን የራሳቸው ግዛት አድርገዋታል።
ከዛ ጦርነቱ እኮ አሁንም ቀጥሏል። በ Eastern ዩክሬን በኩል ዶንባስክ ምናምን የሚባሉ ሁለት area ዎች ከፍተኛ የሆነ የሩሲያ ቋንቋ ተናጋሪ ያለባቸው ናቸው። ተንታኞች ሲያስቀምጡ ምን ይላሉ? የዚህ የሰሞነኛው የሩሲያ የጠብ አጫሪነት እንቅስቃሴ ወይም ደግሞ ወረራ አለ ጦርነት አለ የሚለው ጉዳይ መጨረሻው ሄዶ ሄዶ ሊሆን የሚችለው ክሪሚያ፣ ዶንባስክና Eastern ኢየሩሳሌም፣ Eastern ዩክሬን ላይ ያለችው ሶስት ግዛቶች ማለት ነው። እነርሱ በይፋ እንደ ሀገር ተመስርተው ገብቷል አይደል? አሁን ይኸውልህ there is a puzzle። አሁን የ USSR የሚባለውን ነገር የድሮውን ታላቋን ራሽያን ስትመለከታት የሆነ puzzle አለው አይደለ? እየተገጣጠሙ የሞሉ ሀገሮች ልክ 1991 ላይ እንዳለ ነፍ ሀገር ከዛ ተቆርጦ ሩሲያ ብቻዋን ቀረች። አሁን ወደ USSR ፑቲን በታሪክ ላይ ስማቸውን ማስፈር የሚፈልጉበት፣ ይሄ በጣም populist የሆኑ leader አደሩ ስማቸውን ማስፈን የሚፈልጉበት ትልቁ concept ራሽያን ከትላንት ይልቅ ዛሬ ታላቅ ሀገር ማድረግ ነው። ለዛ ደግሞ ልክ እንደቀደመው በቀደመው መልኩ ለምሳሌ ዩክሬንን ሙሉ በሙሉ ጠቅልለህ ከዛ ጆርጂያን ሙሉ በሙሉ ጠቅልለህ ምናምን ሳይሆን step by step፣ ገብቶሃል አይደል?
ቆራርጠ ቆራርጠ
እየቆራረጥክ ማለት አሁን ይሄ እሱ ነው ምልክ የአሁኑ የሩሲያ ወታደራዊ እንቅስቃሴ ትልቁ ግብ ሊሆን የሚችለው ክሪሚያን፣ ዶንባስክንና ስሟን የዘነጋዋትን እነዛን ሶስት ግዛቶች፣ ሚኒስክ not quite sure፣ እነዛን ሶስቱን ግዛቶች በይፋ ከዩክሬን እንዲገነጠሉ፣ ምክንያቱም እነዚ area ዎች ላይ ከፍተኛ ቁጥር ያላቸው የዩክሬን ተናጋሪ ዜጎች አሉ፣ የሩሲያ የራሽያ ቋንቋ ተናጋሪ ዜጎች አሉ።
ሚኒስክ I think።
እነዛ ከዩክሬን ሲገነጠሉ በቀደመው መልኩ ባይሆንም እንኳን በአዲስ መልኩ ቭላዲሚር ፑቲን የታላቋ ራሽያን concept እንደ አዲስ ከወዲያ ወዲህ እያንቀሳቀሱት ነው። ምክንያቱም ኔቶ ለምሳሌ አሁን ማናቸው ቭላዲሚር ፑቲን ኔቶ ስለመጣብኝ ነው፣ አፍንጫዬ ስር ስለቀረበብኝ ነው ይላሉ። No፣ ለዛም እኮ ከዩክሬን በላይ ከፍ ብለው ያሉ በሁለት ሀገሮች በኩል በቀጥታ የኔቶ አባል ሀገር ናቸው። የኔቶ ወታደር ሰፍሯል፣ ገብቷል አይደለ? በድንበራቸው ይገናኛል። ልክ ኢትዮጵያና ኤርትራ እንደምትለው የኔቶ ወታደር ያለበትና ሩሲያ ያለበት ሀገር actual on the border ይገናኛሉ። ስለዚህ ዩክሬንን ለኔቶ የጦር መቀመጫ እንዳትሆን ነው የሚለው logic ፉርሽ ያደርግብሃል። ምንድነው logic ኡ ስትለኝ፣ ሄዶ ሄዶ ምንድነው መዳረሻው ስትለኝ፣ piece ኡን ቀስ በቀስ እየቆጠርክ puzzle ኡን መገጣጠም የሚል አዲስ የሆነ የ USSR አካሄድ ይመስላል።
አዎ፣ ይሄንን ሀሳብ በርካቶች ይስማሙበታል። ምክንያት ከዚህ በፊትም 2014 ላይ ክራይሚያ ተገንጥላ ወደ ዩክሬን ወደ ራሽያ በሄደች ጊዜ ቀጥሎ ያለችውን ዶንባስክ ግዛት ላይ ያለውን ተገንጣይ ቡድኖችን ሩሲያ ታስታጥቃለች። አሁንም ድረስ በርካታ የጦር መሳሪያዎች የምታቀርብላቸው እነሱ ነች። ሌሎች አሁን ያልከው አካባቢም ላይ ያሉ ሰዎችንም እንደዚህ የጦር መሳሪያ የምታስታጥቀው። ይሄንን አሁን 130 ሺህ የጦር ማስጠጋቷ የተፈለገው ለዲፕሎማሲና የጦር ብልጫ አለ የሚለውን የስነ ልቦና የበላይነት ለመውሰድ እና ይሄኛውን part ሲወሰድ ደግሞ እርምጃ እንዳይወሰድባት ጭምር ነው። ማዕቀቦች ይጠበቃሉ፣ በርካታ ማዕቀቦች ሊጣሉ ይችላሉ የሚል ሀሳብ አለ። መጨረሻ ሀሳብ እናንሳና እናጠቃለን።
Almost ተነክቷል። ምንድን ነው አሁን የአቋም መለሳለስ እያሳየች ነው ዩክሬን ያለችው እና ኔቶ አባል እንሁን ያልነውን ጥያቄ ሁሉ የመሰረዝ እኮ ማን ከለከለን፣ በቃ ልንሰርዘው እንችላለን የሚል ሀሳብ እያቀረበች ትገኛለች። ምናልባት በአቋም ከቀጠሉ እኔ የማስበው ጦርነት ከራሻ ልትመታ ትችላለች የሚል እሳቤ አለኝ እኔ ማንን ዩክሬንን። ነገር ግን ይሄ ከዩክሬን ጎን ያሉት ማዕት ሀገራቶች ግን involve ያደርጋሉ በጦርነት የሚል እምነት የለኝም። ምክንያቱም ምንድነው
የራሽያ ኃያልነት
የራሻ ሀያልነት የታጠቀችው የኒውክሌር መሳሪያ ማለት further እንዲንቀሳቀሱ ሰዎች አያደርጉም። ግን በጣም ቀላሉ ሊያረጉባትና በጣም በጫና ሊገሏት የሚችሉት በምንድን ነው? ማዕቀብ የሚለው ነገር አለ። በጣም በማዕቀብ ሩሲያን ብዙ ሊያረጓት የሚችሉ ይመስለኛል።
የመጨረሻ ቅድም የሚንስክ የሚባለው የቤላሩስ ዋና ከተማ የሚንስክ Accord የሚባል አለ አይደለ? 2014 ላይ ክሪሚያን ሲገዙ ክሪሚያ ላይ በተፈጠረው ጉዳይ ተከትሎ ስምምነት ያደረጉት ነበረ። የአሁን ላይም በሱ ስምምነት መሰረት more የሩሲያ interest የሚጠበቅበት አይነት ስምምነት ነው ይባላል። Already ስምምነት ቢሆንም እና ያንን ስምምነት ማድረግ አለመቻላቸው፣ በስምምነታቸው ላይ አንደኛው የተቀመጠው ነገር ምንድን ነበር ስትል፣ ቅድም ያልኩ ክሪሚያ፣ ዶንባስክ የምትባለዋና ያቺ ስሟን የዘነጋዋት Eastern ዩክሬን ላይ ያለችው እነዛ ሶስት ግዛቶች እነዛ more or less referendum እንዲያደርጉ የሚያስችል ወይም ደግሞ ውሳኔያቸውን እንዲሰጡ
ህዝበ ውሳኔ ያደርገው፣
ስምምነቱ የሚንስክ ስምምነት አካል ነበረ። ዘለንስኪ ከመጡ በኋላ fail አደረገ ይሄ እንትን ወይም pro Western የሆነ leader ነው ዘለንስኪ እና ያ fail በሚያደርግበት ሰዓት ላይ ነው እንግዲህ ራሽያ ድጋሜ በነገር ላይ የጦር መሳሪያ ልምምድ ነበራት በ schedule ደረጃ ከ2 ወር በኋላ የሚጠበቅ ራሽያ great የሆነ mighty የሆነ ጦር መሳሪያ ልምምድ ነበራት።
ምክንያቱም pro Western
ያን የጦር መሳሪያ ልምምዷን reschedule አድርጋው ነው አሁን በዩክሬን ድንበር ላይ ወታደሮችን ያሰፈረችው። By the way የሚሰጡት ምክንያት 130 ሺህ ወታደር አሰፈራችሁ ለምንድን ነው ሲባሉ አይ እኛ ወታደር ስልጠና ነው ይላሉ። Reschedule ነው ያደረጉት። ለመጨረሻ ጊዜ ወታደራዊ ጦር ልምምዳቸውን ሩሲያዎች reschedule ባደረጉት ጊዜ ምን እንዳደረጉ ታውቃለህ? ክሪሚያን የጠቀለሉት።
ስለዚህ expect ይደረጋል። ለነበራችሁ ቆይታ እናመሰግናለን። የዛሬው አሬራ ፕሮግራም በዚህ ያበቃል። ነጻነት ላቀው፣ ዋለልኝ ክፍሌና ዘላለም ደረጀ ነን ከካሜራና ስቱዲዮ ባለሙያዎች ከመሆኑ ቆይታ ያደረግነው። ቀጣይ ሳምንት ሌሎች ጉዳዮች እንመለከታለን። ደህና ቆዩ።